ለምንድን ነው ኦርቶዶክስ ጠልነት እየገነነ የመጣው? ለምን ተገፋን? ለምንድን ነው የሚያሳድዱን? ይህን ጥያቄ መመለስ አለብን፣ ማወቅም አለብን። እንደ ቤተ ክርስቲያን አገልጋይ ይህን ጥያቄ መመለስ ካልቻል መጪውን ጊዜ ለመሻገር ይከብደናል። መጥላት ብቻ አይደለም። ኦርቶዶክስን መጥላት በፖለቲካ ተመራጭ የሆነ አስተሳሰብ እየያዘ ከመጣ 40ና 50 ዓመት እየቆጠረ ነው ያለው። ለምን? እውነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ነው የሚገባት? በሰራችው ቤት ውስጥ እንዳትኖር የምትገፋው እውነት ፍርድ ከእግዚአብሔር የለምን? ለምን? ይሄን ጥያቄ ለመመለስ ወደ ኋላ እንድንሄድ እንገደዳለን። ዛሬ የምናያቸው ፍንጮች ስር አላቸው። ስሩ የቱ ጋ ነው ያለው? የተቀበረው መርዝ የቱ ጋ ነው ያለው የሚለውን ወደ ኋላ ሄደን እንድናይ እንገደዳለን። ወደ ኋላ ሄደን በዚህ ሂደት ውስጥ በተለይ ሀገራችን ውስጥ በነበሩት የፖለቲካ ርዕዮተ ዓለም ቅብብሎሽ ውስጥ ኦርቶዶክስ ጠልነት አንድ ስፍራ ይዞ እንዳለ እናያለን። የመጀመሪያ የምናነሳው ወደ ኋላ ታሪክን ሄደን እንድናይ ማለት ነው። ለምን የሚለውን ጥያቄ ለመመለስ የመጀመሪያው ምዕራፍ በተለይ ምዕራባውያን አፍሪካ ላይ ይከተሉት የነበረው የቅኝ ግዛት ፍልስፍና ፖለቲካ ለበስ ስለነበረ ያ የኦርቶዶክስ ጠል የሆነው የፖለቲካ አስተሳሰብ ጅማሮ በቅኝ ግዛት ዘመን የተጠነሰሰ ነው። በዚያ ዘመን ገዢዎች ዓለምን በኃይል ለመቆጣጠር በሚያደርጉት ትግል ውስጥ ኢትዮጵያ ጋር ሲደርሱ ግን በሌላ ዓለም ያልገጠማቸው በኢትዮጵያ ግን የገጠማቸው አንድ የማይክዱት እውነታ አለ። ያ እውነታ ኢትዮጵያን ድርና ማግ አድርጋ የሰራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ኢትዮጵያን ለማፍረስ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማፍረስ የሚል የረጅም ጊዜ እቅድ ተያዘ። ዓለምን ለመቆጣጠር አፍሪካን መያዝ ተገቢ ነው። ሀብት፣ የምድር ሀብት የሚገኘው ድንግል መሬት ያላት አፍሪካ ናት። አፍሪካን ግን በቀላሉ መቆጣጠር የሚቻለው ኢትዮጵያን ስንይዝ ነው። ኢትዮጵያን ሳይዙ አፍሪካን መቆጣጠር አይቻልም። የአስተሳሰብ የበላይነት ያላት ሀገር ናት። ኢትዮጵያን ደግሞ ለመያዝ ቁልፏ ድርና ማግ አድርጋ አስተሳስራ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ በትልቁ ዓለም አጀንዳ ውስጥ የኢትዮጵያ ቤተክርስቲያን አጀንዳ ናት። ለዚህ ብዙ ማሳያዎች አሉ። በተለይ ከ1890 እስከ 1941 የነበረው የቅኝ ገዢዎች ሂደት ውስጥ በተለይም ደግሞ የጣሊያን የቅኝ ግዛት እንቅስቃሴ ሊቢያን፣ ኢትዮጵያን፣ ኤርትራን፣ ሶማሌን ይዞ በነበረው ሂደት ውስጥ ወደ ኋላ ስንሄድ ወደ አምስትና ስድስት የነበሩት የምስራቅ አፍሪካ ሀገሮች አሁን ስምንትና ዘጠኝ ወደ መሆን እየተንደረደሩ ያሉበት ሂደት አለ። የዚህ ሁሉ የፖለቲካ ሴራ ቅኝትን ስንመለከት ኦርቶዶክስን መጥላት የተቀበረ ፈንጂ ሆኖ የተቀመጠው በቅኝ ግዛት ዘመን መሆኑን ማሳያለን ነው። በዚህ ሂደት ውስጥ አንድ ታሪክ ላንሳ። በ1835፣ የዛሬ 185 ዓመት፣ እንግዲህ አስቡት፣ የዛሬ 185 ዓመት በ1835 የካቲት 2 ቀን የመሬት ከበርቴው ማኩሊን የሚባለው በእንግሊዝ ፓርላማ ላይ ያደረገውን ንግግር እንደ ምሳሌ ለማጥቀስ እሞክራለሁ። እንግሊዘኛ ነው፣ ተረጉመዋለሁ። I have traveled across the length and breadth of Africa. ሰፊና ረጅም የሆነውን የአፍሪካን አህጉር ተጉዞ ለማየት ችያለሁ። I have not seen one person who is a beggar, who is a thief. አንድም ሰው ሲለምን አላየሁም። አንድም ሰው ሌባ ተብሎ ሲሰርቅ አላየሁም። Such wealth I have seen in this country፣ እጅግ የሚደንቅ የስብዕና ሀብት ያላትን ሀገር አየሁ። Such high moral values፣ እጅግ የሚበልጥ የአስተሳሰብ ልዕልና ያላቸው የሚደንቁ ህዝቦች፣ people of such caliber። ከዛ ምን ይላል? I don't think we would ever conquer this country፣ ይቺን ሀገር አሸንፈን ቅኝ ግዛት እንይዛለን ብዬ አላስብም፣ አንድ ነገር ካላደረግን በቀር፣ unless we break the very backbone of this nation፣ የዝችን አገር የጀርባ አጥንት ካልሰበርን ቺን አገር ቅኝ መያዝ አንችልም ይላል። የዝች አገር የጀርባ አጥንት ይላል which is her spiritual and cultural heritage፣ የዝች ሀገር የጀርባ አጥንት መንፈሳዊነቷና ባህላዊ እሴቷ ነው ይላል። ይሄ ካልተሰበረ እችን ሀገር ማየት አይቻልም። መንፈሳዊ እሴቷ ከሃይማኖት ነው የሚመነጨው። ባህሏ የተገነባው በሃይማኖቷ አስተምሯ ላይ ነውና። ከዛ ምን ይላል? I propose፣ እችን ሀገር ቅኝ ለመግዛት ምን ማድረግ አለብን ይላል። I propose that we replace her old and ancient education system፣ የዚችን ሀገር ጥንታዊውን የትምህርት ስርዓት ማጥፋት አለብን። ወደ እኛ ስናመጣው ሚስጥሩ የአብነት ትምህርት ቤቶች መጥፋት አለባቸው፣ replace መደረግ አለበት። ይቀጥላል። ይህን ካደረግን አፍሪካውያን የእኛን ዘመናዊ ትምህርት ከሰጠናቸው እንግሊዘኛና English is good and greater than their own፣ እንግሊዘኛ መናገር ከነሱ ቋንቋ በላይ አድርገው ስለሚያስቡት ራሳቸውን እየጠሉ ወደ እኛ ይመጣሉ። እንዲህ ካደረግን ብቻ እችን ሀገር ቅኝ መያዝ እንችላለን የሚል የዛሬ 185 ዓመት የተጠነሰሰ ሴራ እናያለን በእንግሊዝ ፓርላማ ላይ። ይቀጥላል። ሌላው ኦርቶዶክስ ጠልነት ማሳያው የሚላኖ ካርዲናል ሞንሲኞር ጥቅምት 27 1935 ያደረገው ንግግር፣ በዚህ ብሔራዊና የካቶሊክ ቤተ ክርስቲያን በተለይም በአሁኑ ጊዜ የጣሊያ ወታደሮች የክርስቶስን መስቀል ይዘው በድል አድራጊነት ሲጓዙ የባርነት ሰንሰለት ይበጣጠሳል፣ ለወንጌል ሚስዮናውያንም መንገዱን ክፍት ያደርጋል። ጀግናው የኢጣሊያ ወታደር የአባቱን ትእዛዝ ያለ ፍርሃት በመታዘዝ የኢትዮጵያን በሮች ለካቶሊክ እምነት ክፍት ያደርጋል ይላል። አሁንም በቅኝ ግዛት ውስጥ ኦርቶዶክስ ካልተነካች ቅኝ ግዛት አይታሰብም። ቁጥር 1፣ የፓሌርሞ ሊቀ ጳጳስ ማዕቀብ ጸረ ክርስትና ነው። የኢጣሊያ ወታደሮች ለአፍሪካ ስልጣኔና ክርስትናን እያመጡ ነው ይላል። ኦርቶዶክሳዊነት እንደ ክርስትና አይደለም የሚቆጥሩት፣ ካቶሊክነትን እንደቆጠረው እናያለን። የኖቹራውን ሊቀ ጳጳስ ስንመለከት በኢትዮጵያ የሚደረገው ጦርነት ቅዱስ ጦርነት ነው ይላል። የታሮንቶ ሊቀ ጳጳስንም ስንመለከት የኢጣሊያ ድል የመናፍቃንና የአሕዛብ ሀገር የሆነችውን ኢትዮጵያ ይላል። እንደ አሕዛብ ነው የቆጠሩን። ለካቶሊክ እምነት መስፋፋት ክፍት አድርጓል። በዚህም በኢትዮጵያ ላይ የሚደረገው ጦርነት ተገቢና ቅዱስ ነው፣ እንዲያውም የመስቀል ጦርነት ነው ይላል። እነዚህ የታሪክ ማስረጃዎች አሉ። ጥላቻው ስር የሰደደ ነው። በጣም የሚገርመው ደግሞ Abyssinia the Powder Barrel የሚለው በአማርኛ ተተርጉሟል። ኢትዮጵያ የባሩድ በርሜል የሚለው መጽሐፍ በሮማን ፕሮቻስካ የተተረጎመው መጽሐፍ አሁን በአማርኛ ገበያ ላይ ወጥቷል። ይሄ መጽሐፍ ለ almost ለ50ና ለ60 ዓመታት የአውሮፓውያን ቅኝ ገዢዎች አፍሪካ ሲመጡ እንደ መመሪያ ተቀብለውት የመጣ መጽሐፍ ነው። እዚህ መጽሐፍ ላይ በጣም ቁልፍ ጉዳይ ያነሳል። ኢትዮጵያ በጦርነት የማትሸነፈው ለምንድን ነው ነው ጥያቄ የሚያነሳው። ይሄ የእነሱ መጽሐፍ ነው። ኢትዮጵያን ዳሰዋት፣ አፍሪካን ዳሰው መደምደሚያ አድርገው ያስቀመጡበት ያነሳል። ሶስት የመጽሐፉ መደምደሚያ ምዕራፎች አሉት። አንደኛ፣ ኢትዮጵያ በጦርነት የማትሸነፈው አንድ ትልቁ የኃይል ምንጯ እና የአንድነት ምልክቷ ዘውዳዊ ስርዓት ነው ይላል። የኃይል ምንጯ፣ የአንድነት ምልክቷ ዘውዳዊ ስርዓት ነው። ዘውዳዊ ስርዓትን contextualize አድርገን ስንተረጉመው ምን ማለት ነው? ጠንካራ መንግስት ያላት ሀገር ናት ነው። ጥንት አባቶች በነበሩበት ዘመን፣ በዚያ በዘውዳዊ ስርዓት ውስጥ በነበረው ዘመን ትልቁ የኃይል ምንጫቸው፣ ጉልበታቸው ኢትዮጵያውያን ጠንካራ መንግስት አላቸው። ምን ማለት ነው? ከሰሜን ጫፍ እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም የተስማሙበት፣ ያወቁት፣ የተቀበሉት፣ የሚታዘዙለት ወጥ የሆነ ጠንካራ መንግስት አላት። ጠንካራ መንግስት ያላትን ሀገር ደግሞ ማፍረስ አይቻልም ይላል። አንድ ምክንያት ኢትዮጵያ ቅኝ ያልተገዛችበት ሚስጥር ይሄ ነው ይላል። ሁለተኛ፣ ለዚህ ጠንካራ መንግስት ኃይል የምትሰጠው፣ እውነት የምትሰጠው፣ ጉልበት የምታለብሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይላሉ። You see፣ ላለው ጠንካራ መንግስት ጉልበት፣ ኃይል የምትሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይላል። ለምን ቢባል ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቀባት መንግስት መሆን ኢትዮጵያ ውስጥ ስለማይቻል። ዛሬ መንግስትም ነው ብሎ የሚያዘው፣ አዋጅ የሚነግረው የምርጫ ቦርድ ነው አይደለም? የምርጫ ቦርድ መንግስት ብሎ ካላወጀ ማንም መንግስት መሆን አይችልም። በዚያን ዘመን ግን መንግስት ነው ብላ የምታውጅ፣ አዋጅ የምትነግር፣ ህዝቡ እንዲቀበለው የምታደርግ የኢትዮጵያ ቤተክርስቲያን ናት። ስለዚህ ኃይል የምትሰጥ፣ ቅቡልነት እንዲኖረው የምታደርግ፣ እውቅና የምትሰጠው የኢትዮጵያ ቤተክርስቲያን ናት። ይሄ የኃይል ምንጭ ነው ለኢትዮጵያውያን። ሶስተኛ፣ በመከራ ጊዜ ለሀገርና ለሃይማኖቱ ቀናዊ የሆነው፣ የሀገር አንድነትና ነጻነት ሲደፈር አመሉን በጉያው ስንቁን በአህያው ይዞ ፊት ለፊት የሚዋጋው ኢትዮጵያዊው ወታደር ነው ይላል። ሶስት ገመዶች አሏት ኢትዮጵያ፣ አትበጠስም። ከዚህ መጽሐፍ በኋላ ይሄ መጽሐፍ ታትሞ ለቅኝ ገዢዎች በሙሉ ተሰራጭቶ ወደ ኢትዮጵያ የሚደረገው የቅኝ ግዛት፣ ኢትዮጵያ ላይ የሚደረገው የውጭ ፖሊሲ መሰረተ ሐሳቡ ሶስቱን ነገሮች ማጥፋት ነው ይላል። ሶስቱን ነገሮች መናድ ነው። ሶስቱ ነገሮች ላይ ስራ ከተሰራ የኢትዮጵያ ቤተክርስቲያን ትደክማለች ነው። ይሄ ድምዳሜ ነው። ይሄን ግን እንዴት ወደ ኢትዮጵያ ያምጡት ነው። ልክ ሁለተኛው ምዕራፍ ጋር እንመጣለን። የቅኝ ገዢዎች ምዕራፍ ሐሳብ ወጥቶ ወርዶ ተጎንጉኖ ተጸንሶ የሚዘሩበት መሬት እየፈለጉ በነበረበት ጊዜ በመጨረሻው ሰዓት ኢትዮጵያ በፈቃዷ ቅኝ የምትገዛበትን ዘመን ጦር አዝምቶ ማርኮ ቅኝ ከመገዛት ይልቅ ቅኝ የሚገዙ ሀገራትን በፍላጎታቸው ወደው ፈቅደው ለምነው ቅኝ የሚገዙበትን ስርዓት አምጥተነዋል። መሰረታዊ ጉዳይ በ1930ዎች ውስጥ ንጉሥ አፄ ኃይለ ሥላሴ ኢትዮጵያ ዘመናዊ እንደ አውሮፓውያን እንድትሆን ከነበራቸው ጉጉት አንጻር፣ ተራማጅ አስተሳሰብ እንዲኖር ከነበራቸው ጉጉት አንጻር አውሮፓውያን አድገውበታል የሚለውን ዘመናዊ ትምህርት ቀጥታ ወደ ኢትዮጵያ መጡት። ያ ዘመናዊ ትምህርት ሲመጣ ለሺህ ዓመታት የሕግ ልሂቃንን፣ የቁጥር መምህራንን፣ የአስተዳደር መምህራኑን፣ የቤተ ክህነቱን መምህራኑን ያፈሩ የነበሩ የአብነት ትምህርት ቤቶች ተቆርጠው ተጣሉ። አዲስ መሰረት ተጀመረ። አዲስ ሀገር ማሰብ ተጀመረ። በአውሮፓ ብንሄድ የካቶሊክ የአብነት ትምህርት ቤት የነበሩ ትምህርት ቤቶች እዛው ላይ ዘመናዊ ትምህርት እየተጨመረ ዓለም አቀፍ ዩኒቨርሲቲ ነው የሆኑት። ወደ ኢትዮጵያ ስንመጣ ግን የአብነት ትምህርት ቤት ተቆርጠው ተጥለው ወደ ግራ ነው የሄዱት። በምትካቸው ዘመናዊ ትምህርት መበረታታት ጀመረ። ዘመናዊ ትምህርት መምጣቱ ብቻ አይደለም፣ መምጣቱ አይደለም ጸባችን፣ የነበረውን በጥላቻ ፈርጆ መሄዱ ነው።
መሄዱ ነው። እኔ አስታውሳለሁ የዛሬ 3 ነው 4 ዓመት ከበዓታ ለማርያም ካልተሳሳትኩ በመጽሐፍ የተመረቀ አንድ ወንድማችን ሲመረቅ እቤት ትንሽ ፕሮግራም ተዘጋጅቶ ነበር እና አንደኛው ወንድማችን ደግሞ ከቅድስት ሥላሴ መንፈሳዊ ኮሌጅ ከቲዮሎጂ ተመርቋል። እና ሁላችንም ተሰብስበን ሄደን ከቲዮሎጂ የተመረቀ ወንድማችን ቤት ውስጥ የነበረው መርሃ ግብር አንተ ምራው አልነው እና የመግቢያ ንግግር ሲያደርግ ምን አለ? ይሄ ወንድማችን ዛሬ በባህላዊ ትምህርት ተመርቋል አለ። ትቀበሉታላችሁ? እዛ ጋር ነው የቆመው። ይሄ ነው ወይ የኢትዮጵያ እኮ ሚስጥር? የተዋህዶ ሚስጥር የአብነት ትምህርት ቤቶች እኮ ናቸው። የአብነት ትምህርት ቤት አይደል እንዴ የጥቁሩም አስኬማ የነጩም ሻሽ ቤቶች? ከየት ነው ምንጩ? እንቆጫለን። ያ ዘመን ጎድቶናል። ትውልዱ ጥርግርግ ብሎ ከአብነት ትምህርት ቤት እየሸሸ ወደ ዘመናዊ ትምህርት ገባ። አስታወሳችሁ? በ1835 ማኩሊ ምን ነበር ያለው? ይቺን ሀገር የጀርባ አጥንቷን ለመስበር መንፈሳዊና ባህላዊ እሴቷን መበጠስ ያስፈልጋል። መንፈሳዊና ባህላዊ እሴቷን ለመበጠስ ደግሞ ጥንታዊን የአብነት ትምህርት ቤት ማፍረስ አይደለ? ቅድም ያነበብነው። ከ100 ዓመት በኋላ በራሳችን ፈቃድ የድሮውን የባህላዊ ትምህርት ነው አስወገድ ነው። ትውልዱን ወደ ዘመናዊ ትምህርት መራ ነው። ከዛ ምን መጣ? ዘመናዊ ትምህርት ሲመጣ ማን ያስተማረው? ተመልከቱ መረጃውን። ከ1951 እስከ 55 አንድም ኢትዮጵያዊ መምህር የለም። ሁሉም የውጭ ሀገር ዜጎች ናቸው። አብዛኛው እንግሊዞች ናቸው። ከ56 እስከ 61 1፣ 2፣ 4፣ 6፣ 11 ኢትዮጵያ መምህራን በሀገር ደረጃ የውጭ ሀገር ዜጎች ቁጥራቸውን ተመልከቱ። አንድ ትምህርት ስርዓተ ትምህርቱ ከነጮቹ የተቀዳ፣ የሚያስተምሩት እራሳቸው ነጮቹ። ከዚህ ትምህርት ቤት የሚወጡት ሰዎች ኦርቶዶክሳዊ እንዲሆኑ ኢትዮጵያዊ እንዲሆኑ እንጠብቃለን ነው። ትምህርት እኮ አእምሮን ነው የሚቀይረው አይደለ? አእምሮ ይሰረቃል። ይህ ታሪክ ተፈጸመ። የታሪክ ምስክርነት አለኝ። በዚህ ትምህርት ቤት ውስጥ የተማሩ አንድ አባት አንድ ወግ አጫውተውኛል። ስንመረጥ ራሱ እዚህ ትምህርት ቤት ለመግባት ጭንቅላት ያላቸው ጎበዝ፣ ነገ ኢትዮጵያንና ቤተ ክህነትን መምራት የሚችሉ ሰዎች ተብለን ተመርጠን የገባ ነው አሉ ትምህርት ቤት። እና ትምህርቱ ጥሩ ነው። እንግሊዝኛ በጣም ቻል፣ ፈረንጆች ናቸው የሚያስተምሩን። እንግሊዞች አሉ፣ ጀርመኖች አሉ፣ ስዊድኖች ያስተምሩናል አሉ። እና ሁል ጊዜ after class፣ ከ class በኋላ አንድ ፕሮግራም አለ። ያልገቡንን ጥያቄዎች መምህራኖቻችን ቤት እየሄድን ቁጭ ብለን እንማራለን አሉ ሲያጫውቱን። አንድ ቀን ከትምህርት ሰዓት በኋላ ፈረንጅ ነው መምህሬ፣ ቤቱ ሄድኩ አሉ። ስሄድ ወረቀት ደብዳቤ ጽፎልኛል። ወረቀት ላይ ስለምቆይ ሻይ የተፈላለ ዳቦ አዘጋጅቻለሁ ብላ ጠጣ ይላል። እና ጽሁፉን አየውና የሞቀ ሻይ አለ፣ እሱን ቀዳው። ዞር ስል ዳቦ አለ፣ አነሳው። ዳቦ እየበላው ሻይ እየጠጣው እሱ ጠረጴዛ ላይ ወረቀት ተቀምጧል አለ። ተነስቼ ሄድኩ አሉ። ያው ያን ወረቀት ሳየው በእንግሊዝኛ ነው የተጻፈው። እንግሊዝኛ ስለተማርን አውቀዋለሁ። ምንድን ነው የሚለው? ያ በእንግሊዝኛ የተጻፈ ሰነድ አውሮፓ ላሉ ቅኝ ገዢዎች የተላከ ደብዳቤ የሚላክ ደብዳቤ ነው። ሰነዱ ምን ይላል? በዚች ሀገር ላይ ለረጅም ዘመን ስንመኘው የነበረውን መሰረት የሚያስጥለን የአዲሲቷ ኢትዮጵያ ልጆች አስተሳሰብ ሊሸከሙ የሚችሉ ልጆችን እያፈራን ነው። እመኑን፣ ከጥቂት ጊዜ በኋላ ኢትዮጵያን በራሳቸው ልጆች ማጥፋት የሚችሉ ልጆች እያፈራን ነው ይላል። ልክ ይህን ወረቀት ሳገኘው አሉ ደነገጥኩ አሉ። ወስጄ ለሚመለከታቸው አካላት ተናገርኩ አሉ። ይሄ ምዕራፍ 2 ነው። አስተሳሰብ ቀደመ። አስተሳሰቡን የሚሸከሙበት የሚዘራበት ቦታ ዘመናዊ ትምህርትን ሳናጠናውና ወደ ኢትዮጵያዊነት ሳንቀይረው አስገባ ነው።
ከዛስ?
ከዚህ ትምህርት የወጡት ፍሬዎች መጡ። ቀጥሎ ያ ፍሬዎች የት ነው የሚጀምረው? 1967 የደርግ ስርዓተ መንግስት ይመጣል። 1967 ላይ ምን መጣ? ቅድም ሶስት ምሰሶች ብለናል። ዘውዳዊ ስርዓት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ኢትዮጵያዊ ወታደር ካለ ኢትዮጵያ አትፈርስም አይደል ያለው? ልክ የደርግ ስርዓት ስልጣን ሲይዝ የማርክሲዝምን የፖለቲካ አስተሳሰብ በጫኑት ልጆቹ ወደ ኢትዮጵያ ጫንቃ ላይ አመጣ። ልክ ስልጣን በያዘ ማግስት ሃይማኖት የሚባል የለም፣ እግዚአብሔር የለሽ ስርዓት ተዘረጋ። ከሶስቱ ምሰሶች ኦርቶዶክሳዊነት ተመታ። አንድ። ሁለተኛ፣ ከሶስቱ ምሰሶች የመጀመሪያው ዘውዳዊ ስርዓት ተመታና የሶሻሊስት ስርዓት ተዘረጋ። ለ17 ዓመት አብረን ኖርን። ያ አስተሳሰብ ነጮች ሆነው አይደለም፣ የነጮቹን አስተሳሰብ ገዝተን የመጣን፣ ሳናውቅ ተዞርቶብን በቅለን የተገኘን ስለሆነ በገዛ እጃችን እንዲህ አይነት ፍሬን ለማየት በቃ። ቀጠለ። የደርግ ዘመንም ካለቀ በኋላ በተለይ በደርግ ዘመን ውስጥ ነጮቹ እንዳልተኙ የምናውቅበትን አንድ ምሳሌ ልጥቀስላችሁ። The Lion of Judah in the New World የሚል መጽሐፍ ታትሟል። እዛ መጽሐፍ ላይ ምን ይላል? ሄነሪ ኪሲንገር የሚባል አንድ አሜሪካዊ በ1972 ኢትዮጵያን አስመልክቶ አሜሪካ እንድትከተለው የሚፈልገውን ፖሊሲ ጽፎታል። ያ መጽሐፍ ምን ይላል? This is a confidential report on the future of Ethiopia። ይህ ምስጢራዊ ሰነድ ነው የቀጣዩዋን የመጪዋን ኢትዮጵያ አስመልክቶ። He recommended that ምንድን ነው መፍትሄ ብሎ ያስቀመጠው? The US policy should be to keep that nation in internal conflict። የአሜሪካ የውጭ ጉዳይ ፖሊሲ መሆን ያለበት ኢትዮጵያን የእርስ በርስ የማያባራ ግጭት ውስጥ እንድትሆን ማድረግ ይላል። ይሄ የራሳቸው document ነው። ከዛ ይቀጥልና በምንድን ነው ኢትዮጵያ የማትረጋጋ ሀገር ማድረግ የሚቻለው ሲባል using such vulnerabilities as ethnic, religion, other division to destabilize Ethiopia። ምን በመጠቀም? የዘር ግጭትን፣ የሃይማኖት ግጭትንና ሌሎች ክፍፍሎችን በመጠቀም ኢትዮጵያን የማትረጋጋ ሀገር አድርጎ መስራት ይላል። 1972 ኪሲንገር የጻፈው። የደርግን ዘመን ጥላቻ ስለነበረ የምዕራባውያን ideology አልተቀበሉም በሚለው ልክ ይህ አስተሳሰብ መጣ። ቀጠለ። ከዚህ በኋላ ደግሞ በ1968 የነበረውን የኢህአዴግ ማኒፌስቶም ስንመለከት አንድ እውነታ ፍርጥ ብሎ እናያለን። እዚህ ሰነድ ውስጥም ምን የሚል ሰነድ አለ? ሰነድ ውስጥ ስንመለከተው ሰነድ ውስጥ neutralizing the Orthodox Church፣ የኦርቶዶክስ ቤተክርስቲያንን ማሳሳት ማሳሳት። በተቃራኒው ደግሞ ምን ይላል? Mobilizing Muslims። ይህ እንግዲህ የመንግስት ፖሊሲ የምንለው ነው። የኦርቶዶክስ ቤተክርስቲያንን ማሳሳት፣ neutralize ማድረግ፣ ማዳከም፣ ኃይል ማሳጣት። በተቃራኒው ደግሞ ማንን ማደራጀት? ሙስሊሙን ማደራጀት ይላል። እንግዲህ ይህ አስተሳሰብ ከየት ነው የመጣው? አሁንም ከቅኝ ገዢዎች አስተሳሰብ፣ ከዛ ትምህርት ቤት የወጡ ሰዎች ይህ አስተሳሰብ ይዟቸው ቁጭ አለ። በዚህ አስተሳሰብ ውስጥ ነው የመጣው። አሁን ኦርቶዶክስ ጠልነት እንዲሁ አይደለም የመጣው፣ መሰረት አለው ነው። ይሄን ያዙልኝ። ከዛ ደግሞ ቀጠለ። ከኢህአዴግ ዘመን በኋላ ደግሞ የብልጽግና ዘመን መጣ። አሁንም እኔ አይደለም የምናገረው፣ የጻፉት document ይነግረናል። በዚህ document ውስጥ አንድ መሰረት ላንሳላችሁ። ኦርቶዶክስ ቤተክርስቲያንን አስመልክቶ የተነገረው ዲሞክራሲን ለመገንባትና ኢትዮጵያን ለማበልጸግ ተመራጭ ሃይማኖት ፕሮቴስታንቲዝም ነው ይላል።
አሁን ያለው document ነው። ምን ይላል? ከፍተኛ ይላል የሆነ ገንዘብ ማካበት በፈጣሪ ዘንድ ሞገስ እንደማያስገኝ ተደርጎ የሚቆጠርበት ማህበረሰብ አለ። ለምሳሌ ይላል የአይሁድና የፕሮቴስታንት ክርስትና ተከታዮች የአውሮፓ ሀገራት ህዝቦች ዘንድ በኢኮኖሚ ተጠቃሚ አወንታዊ የሆነ የሞራል ብቻ ሳይሆን መንፈሳዊ ትርጓሜ እንደሚሰጠው በዘርፉ ብዙ ጥናት ተደርጓል ይላል። ለመበልጸግ፣ ለማደግ፣ ለመመንደግ ዓለም ላይ ተመራጭ ሃይማኖት አይሁዳዊነትና ፕሮቴስታንታዊነት ነው የሚለው። ሌሎች ቤተ እምነቶች ይላል ኦርቶዶክስ ጸረ ብልጽግና ነው የሚለው። አንድ ሶስት መሰረታዊ ስህተቶች ላንሳ እዚህ ጋር። አንደኛው በሕገ መንግስቱ መሰረት ሃይማኖትና መንግስት የተለያዩ ናቸው። አንድ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና ዶግማ ሊቃውንቶቿን ሳያማክር ተርጉሞ ኦርቶዶክስ ጸረ ብልጽግና ነው የምታስተምረውን መናገር በራሱ ትክክል አይደለም። አንድ። ሁለተኛ የነ ዮሐንስ አፈወርቅ ትምህርትስ ስለ ሀብት ስለ ብልጽግና የጻፉት ድንቅ የሆነ ትምህርት ማን አነበበው? ፍረጃን የተያዘው ማን ነው? Support እየተደረገ ያለው ፕሮቴስታንቲዝም። አንድ ሌላ እዚሁ መጽሐፍ ላይ ዲሞክራሲ ስርዓትን ስለመገንባት ምን ተብሎ ተጽፏል? እንዲህ ይላል። አንዳንድ ባህሎች ለዲሞክራሲና ለንጉሳዊ ስርዓት ብቻ ተስማሚ እንደሚሆኑ ተነግሯል። እንዲህ ያለ ክርክር ወደ ሃይማኖትም ተሻግሮ አንዳንድ ሃይማኖቶች ለምሳሌ ፕሮቴስታንቲዝም ከሌሎች ከካቶሊክ፣ ከእስልምና፣ ከኦርቶዶክስ ከመሳሰሉት ጋር ሲነጻጸር የዲሞክራሲ ስርዓትን ለመገንባትና ለማጽናት የተሻለ ነው ይላል። ወገኔ በ document ነው የምናወራው፣ የተጻፈ ነው የምናነበው። ዲሞክራሲ ስርዓት ለመገንባት ተመራጩ ፕሮቴስታንቲዝም ነው። የብልጽግና አስተሳሰብን ለማምጣት ተመራጩ ፕሮቴስታንቲዝም ነው። ይሄ አስተሳሰብ ወረደና በመረጃ ላቅርብ። አሁን ለምሳሌ አሁን ባለው status በሚኒስትሮች ምክር ቤት ሚኒስትሮች፣ ሚኒስትር ዴታ፣ በኤጀንሲዎች ዳይሬክተሮች፣ ኮሚሽነሮች አጠቃላይ 92 ባለስልጣናትን ብንወስድ ከ92ቱ 53ቱ ፕሮቴስታንት ናቸው። 58%። ሙስሊም 27 ነው። ኦርቶዶክሱ 15% ነው። እና ጥምቀት ቦታ የተወሰደ ብለን ብንሄድ ማጋ ነው የምንሄደው? ደመራውን ብንከለከል ማን ነው የሚፈርድልን? አስተሳሰብ ሲደመር ድርጊት መሬት ነካ። እና ይህ ኦርቶዶክስ ጠልነት ከ200 ዓመት በፊት ኢትዮጵያ ላይ ሲወረወር የነበረው በራሷ ልጆች አእምሮስ በቅሎ ለራሷ ለቤተ ክርስቲያኒቱ ጠላት ተኮነ። እንዴ ካህናት እንደ እሳት ላይ ሲማገዱ፣ ምዕመናን ሲታረዱ፣ ስደት ላይ የሆነች ቤተ ክርስቲያን ቦታ እየመረጠች የምትሸሽ ቤተ ክርስቲያን በዚህ 3ና 4 ዓመት ውስጥ የሞተውን እንቆጥረዋለን እንዴ? የተቃጠለው ቤተ ክርስቲያን ብዛቱን ውሰዱት። እንደ ደመራ አይደል እንዴ ካህናትና ምዕመናን ዲያቆናት እሳት ውስጥ የገቡት? ይህ ሁሉ ሲሆን ክስ ሲመሰረት ሰምታችሁ ታውቃላችሁ? ይህ ሁሉ ሲሆን ፍትህ እያለች ስትጮህ ቅዱስ ሲኖዶስ መግለጫ ሲያወጣ የተሰማች ቤተክርስቲያን አለችን? ማን ይስማል? ከሐሳብ ጀምሮ እስከ ድርጊት ተሰናስሏል። ጎበዝ ካልነቃን እየተሰበሰብን ነው የምንሄደው። እጅግ ብዙ የምናነሳቸው ድብቅ ፕሮጀክቶች አሉ። ኦርቶዶክስን መንቀል የሚለው ፕሮጀክት፣ በእንቅርት ላይ ጆሮ ደግፍ የምንለው ደግሞ ሌላው በጣም ከባድ ውስብስብ አደጋ ይዞ የመጣው ደግሞ የዓለም አቀፍ ጂኦፖለቲክስ መቃየር ዛሬ ሀገራችንን እሳት ላይ ጥዷት ቁጭ ብሏል። ጂኦፖለቲክስ ስንል የሁለት ቃል ድምር ነው። ጂኦግራፊ መልክዓ ምድር አቀማመጥ፣ politics ፖለቲካው ነው። መልክዓ ምድርን አቀማመጥ መሰረት አድርጎ የመጣ ፖለቲካ ነው። ይህ በዓለም ደረጃውን አንገት ለአንገት ትንቅንቅ ውስጥ የተገባበት ዘመን ላይ ደርሰናል። ቁልፉ ጉዳይ ምንድን ነው? በጂኦፖለቲክስ ስንል አንድ ነገር እናነሳለን። ቁልፍ ጉዳይ ብለን የምናነሳው ሀገሮች ዓለም ላይ አሸናፊ መሪ ሆኖ መውጣት ይፈልጋሉ። አሜሪካ ከቻይና ጋር እልህ አስጨራሽ ትግል ውስጥ ገብታለች። አሜሪካ ከራሻ ጋር እልህ አስጨራሽ ትግል ውስጥ ገብታለች። የሞት የሽረት ትግል ውስጥ ገብተናል። በዚህ ትግል ውስጥ ዋናው ቁልፍ ጉዳይ ዓለምን ማን ነው መምራት ያለበት ነው ጥያቄው። ዓለምን ማን ይምራ በሚለው ጥያቄ ውስጥ IMF ባወጣው መረጃ በ2050 ከ30 ዓመት በኋላ ዓለምን የምትመራው ቁጥር አንድ ቻይና ትሆናለች። ቁጥር ሁለት ህንድ ነው የምትሆነው። ቁጥር ሶስት አሜሪካ ነው የምትሆነው። አራት ኢንዶኔዥያ፣ ከዛ ብራዚል፣ ከዛ ሩሲያ፣ ከዛ ሜክሲኮ ይሆናል። አሁን ይሄ መረጃ ትንበያ አስደነገጣቸው። ለምን? ዓለምን በመምራት የምዕራቡ ዓለም ይወጣል። አሁን ብዙ ጊዜ ዜና ስንሰማ G7 ሰባቱ ሀገራት የሚባል መረጃ እንሰማለን። ከሰባቱ አገሮች ውስጥ ከ30 ዓመት በኋላ የምትቀረው አሜሪካ ብቻ ናት። ስድስቱ ይቀየራሉ። የኃይል ሚዛኑ ወደ ምስራቁ ዓለም ይመጣል። ይሄ ከሆነ ምዕራቡ ዓለም በተለይም የአሜሪካ ፖሊሲ የኃይል ሚዛኗን አስጠብቃ ለመሄድ የመጨረሻ ትግል ውስጥ ነው ያለነው። በዚህ ትግል ውስጥ፣ በዚህ ሰጣ ገባ ውስጥ ዓለም ላይ ትልቁ የኃይል ሚዛን ማስጠበቂያ ቦታ ማን ነው? የአፍሪካ ቀንድ። ድንቅ ቦታ። ለካ ዓለምን balance አድርጎ የሚሄደው ማለት ነው የአፍሪካ ቀንድ ነው። የአፍሪካ ቀንድ የምስራቁ ዓለም የንግድ እንቅስቃሴ በአፍሪካ ቀንድ ጋር ነው የሚያልፈው። የምስራቁ ዓለም ወደ ምዕራቡ ዓለም የንግድ እንቅስቃሴ የሚሄደው በአፍሪካ ቀንድ ነው። የአፍሪካ ቀንድ ላይ የበላይነት ያለው ሀገር ዓለምን መምራት ይችላል። ስለዚህ ዓለም ላይ ያሉ ሀያላን ሀገራት ጓዛቸውን ጠቅልለው ወደ አፍሪካ ቀንድ ወደ ኢትዮጵያ ስነ ምህዳር መጥተዋል። ጉዳችን እንድናውቀው። በዚህ ሂደት ውስጥ የአሜሪካ መንግስት አራት አቋም አለ የአፍሪካ ቀንድ ላይ። አንደኛ፣ በአፍሪካ ቀንድ የሚደረገው ማንኛውንም የንግድ እንቅስቃሴ መቆጣጠር ይፈልጋል። በተለይም በኤደን ባህረ ሰላጤ፣ በህንድ ውቅያኖስ፣ በባብ ኤል ማንዴብ መስመር፣ በስዊዝ ካናል፣ በሜዲትራኒያን ወደ ደቡብ አውሮፓ የሚያልፈውን በሙሉ የንግድ እንቅስቃሴ መቆጣጠር ይፈልጋል። ሁለተኛ፣ ይህንን ለመቆጣጠር ደግሞ ሁለት ክልላዊ አጋርነት የፈጠረችላቸው ሀገሮች አሉ። ዱባይና ሳውዲ አረቢያ የአሜሪካን ፍላጎት ያስጠብቃል። ሁለት ሀገራት። ሶስተኛው፣ ለቻይና ማደግ ትልቁ ድርሻ የአፍሪካ ቀንድን መጠቀሟ ነው። ስለዚህ የቻይናን እድገት ለመገደብ በአፍሪካ ቀንድ ላይ አሜሪካ ትሰራለች። አራተኛው፣ ይህንን የአሜሪካንን ጥቅም ለማስጠበቅ አሜሪካ በአፍሪካ ቀንድ ላይ ወታደራዊ የጦር ሰፈሮችን ታቋቁማለች። ማስረጃ ላምጣ። ለምሳሌ የቀድሞ የፈረንሳይ የጦር ሰፈር የነበረው አሁን ካምፕ ሉሚኔር የሚባለው ታድሶ የአሜሪካ የወታደራዊ ጣቢያ ሆኗል ጅቡቲ ውስጥ። ጅቡቲ ውስጥ ሁለተኛው የፈረንሳይ የወታደር የጦር ካምፕ ተመስርቶ እጅግ ከፍተኛ ወታደር ሰፍሯል። ሶስተኛ፣ ቻይና ለመጀመሪያ ጊዜ ጅቡቲ ላይ የጦር ጣቢያ የጦር ሰፈር አቋቁማለች። ሳውዲ አረቢያ በኤርትራና በጅቡቲ የጦር ሰፈር መስርታለች። የተባበሩ መንግስታት ድርጅት በአሰብና በሶማሌላንድ የጦር ሰፈር መስርቷል። ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ ጃፓን በጅቡቲ የጦር base መስርታለች። ሩሲያ በሱዳን ለመመስረት ሞክራ ሱዳን አባራታለች። ደቡብ ሱዳን ውስጥ በዓለም አቀፍ እቀባ የተጣለባት ብትሆንም ከግብፅና ከአሜሪካ ጋር በመስማማት የጦር ሰፈር መስርታለች። በየመን ውስጥ በኢራንና በሳዑዲ መካከል ግጭቶች አሉ። በኤርትራ በጅቡቲ የጦር ሰፈር ለመፍጠር የሳዑዲ አረቢያ ትብብር አለ። በአጠቃላይ ኢትዮጵያ ዙሪያዋ ላይ የሰፈረው የ11 አገሮች የጦር ሰፈር አለ። ቅዱስ ዳዊት ምንድን ነው የሚለው? በተከበበ ከተማ ምሕረቱን በእኔ ገለጠ አይደለም የሚለው? ተከበናል፣ ዙሪያችንን ተይዘዋል። ይህ ካርታው ነው። ይህ የምትመለከቱት ከ11 በላይ የጦር ቤዞች አሉ። የአየር ኃይል፣ የምድር ኃይል፣ የባህር ኃይል ያለው የተደራጀ። ምንድን ነው የሚጠብቀው? በኋላ እናየዋለን። እንቀጥል። ሌላው በአፍሪካ ቀንድ ላይ ትልቁ ትግል የገባው ዓለምን ለመቆጣጠር የአፍሪካን ቀንድ መቆጣጠር፣ የአፍሪካ ቀንድ ለመቆጣጠር ቁልፏ ኢትዮጵያ ናት። ኢትዮጵያን ለመያዝ የዛሬ 4 ዓመት 3 ዓመት አንድ ምስጢር ልንገራችሁ። ጅቡቲ ኢትዮጵያን በጥቅም ቻይና ኢትዮጵያን በጥቅም ለመጣል መጀመሪያ ጅቡቲ ላይ ነው ስራ የሰራችው። የጅቡቲን ወደብ ዘመናዊ አድርጌ ብሰራ ኢትዮጵያን አማልላታለሁ አለች። ለምንድን ነው? የጅቡቲ ወደብ ላይ የኢትዮጵያ እቃዎች ብዙ ጊዜ ነው የሚቆዩት፣ ወደቡ ዘመናዊ ስላልሆነ። ስለዚህ በቀላሉ ወደቡን ዘመናዊ ብናደርገው ኢትዮጵያ መያዝ እንችላለን። ስለዚህ የቻይና መንግስት ለጅቡቲ በ3.4 ቢሊዮን ዶላር ጅቡቲን ወደብ ዘመናዊ በሆነ መልኩ ሰራው። ከሰራው በኋላ የወደቡ 90% የምትጠቀመው ማናት? ኢትዮጵያ ናት። ስለዚህ ኢትዮጵያ ቋመጠች። ለምን? ብዙ ወጪ ይቀንሳል። አማለለቻት ኢትዮጵያ። ከዛ ቀጠለ። ጅቡቲ ወደቡን ከሰራች በኋላ፣ ቻይና ወደቡን ከሰራች በኋላ ለጅቡቲ ሰጠቻት። ጅቡቲ ወደቡን ይዛ ያመክሮዋ ጊዜ አለቀ። በዕዳ ነዋ የተሰራው ወደቡ። በአመክሮ ጊዜ ውስጥ ዕዳውን ክፈይ አለቻት ቻይና። ጅቡቲ አሁን መክፈል አቅም የለኝም አለች። አቅም የሌለሽ ወደቡን የማስተዳደር የሰው ኃይል ስለሌለሽ ነው። ስለዚህ ወደቡን የሚያስተዳድር ዓለም አቀፍ ጨረታ ይውጣና እንወዳደር አለች። በዓለም አቀፍ ሕግ ስርዓት ወደቡን የሚያስተዳድር ጨረታ ወጣ። በሚገርም ፖለቲካዊ ሴራ፣ ዓለም አቀፋዊ ሴራ ወደቡን ዱባይ አሸነፈችና ወደቡን ማስተዳደር ጀመረች። ዱባይ የአሜሪካ ወዳጅ ናት። ቻይና በሰራችው ወደብ ላይ ያ የተቀናቃኟን ኃይል ተሾመባት። ጭንቅ መጣ አሁን። ከዛ ምንድን ነው የሆነው? ቻይና ዝም ነው ያለችው። ቀጠለ። ያመክሮ ጊዜ ሲያልቅ አሁንም ክፈይኝ አለች። መክፈል አትችልም ጅቡቲ። ስለዚህ በዓለም አቀፍ ሕግ መሰረት አንድ ሀገር የተበደረችው ዕዳ ለአጠቃላይ ምርቷ ሲካፈል 50% ከሆነ
ያች ሀገር ቀይ መስመር ላይ ናት ማለት ነው።
60% ከሆነ ያቺን አገር አበዳሪው አገር ዋስትና አድርጎ መውሰድ ይችላል። የጅቡቲ ዕዳ ለአጠቃላይ ኢኮኖሚዋ ሲካፈል 80% ሆነ፣ 87% ሆነ። ስለዚህ በዓለም አቀፍ ሕግ መሰረት ለ49 ዓመት የጅቡቲን ወደብ ለቻይና ተሰጠ። ከማን ጋር ነው የምንደራደረው? ከቻይና ጋር። ከዛ ምድር ቁና ሆነች። ለምን? 11ዱ የጦር ሰፈር የመሰረቱት ሀገሮች በማን ቁጥጥር ስር ወደቁ? በቻይና። ወደቡን ይዘዋለች። ቁና ሆነ። ከዚያ ወዲያውኑ ጅቡቲ ያን ኦፕሬሽን፣ ቻይና ኦፕሬሽኑን እንደጨረሰች ወደ ኢትዮጵያ መጣች። ለኢትዮጵያ ይህን የመሰለ ወደብ ሰርቻለሁ፣ ገንዘብ እንደሌለሽ አውቃለሁ። ከጅቡቲ ወደብ አዲስ አበባ የሚገባ የባቡር መስመር ልስራልሽ አለች። የኢትዮጵያ መንግስት በእልልታ ፈረመ። ወደቡ መስመሩ ተሰራ። ያን ጊዜ የዛሬ 3 ዓመት የኢትዮጵያ ዕዳ ለአጠቃላይ ምርቷ ሲካፈል 59% ሆነ። ስለዚህ ስንት percent ቀረን ልንሰጥ? 1%። 60 ከሆነ እንሰጣለን። ኢትዮጵያ ስንት ደረሰች? 59። 59% ሲደርስ በአስቸኳይ የ East Africa የአፍሪኮም head general አሜሪካዊው ቀጥታ ዋይት ሀውስ ነው ሄደው። ዋይት ሀውስ ሄዶ ምንድን ነው ያለው? ኢትዮጵያን ልናጣት ነው።
ኢትዮጵያን አጣን ማለት የበላይነታችን አካተመ ማለት ነው። ምን ይደረግ ተባለ? ሁለት ስራ እንስራ አሉ። አንደኛው ቀላል ነው። ኢትዮጵያ ውስጥ የዛሬ 3 ዓመት ታስታውሳላችሁ፣ የህዝብ ተቃውሞ፣ ግጭት በየቦታው ምናምን ነበር አይደል? ጥሩ አጋጣሚ ነው። ያንን እንጠቀምና ኢትዮጵያ ላይ የመንግስት ለውጥ እንዲኖር እንስራ አሉ። ገቡበት። ሁለተኛ፣ ኢትዮጵያ በኢኮኖሚ ደካማ ስለሆነች ዶላር የሚሰጣት ሰው እንፈልግላት አሉ። ሁለት ውሳኔ ተወሰነ። ከዛ እንዴት ተፈጸመ? ልክ የአሜሪካንን ውሳኔ የሚያስፈጽም ሰው ዲፕሎማት ወደ ኢትዮጵያ መጣ። በወቅቱ የነበሩትን ጠቅላይ ሚኒስትር አናገሩ። መልቀቅ እንዳለባቸው፣ መንግስት መቀየር እንዳለ ተነጋገሩ። ማ ጠቅላይ ሚኒስትር እንደሚሆኑ propose አደረጉና ጨረሱ። ከዛ ምድር ቁና ሆነች። ልክ ኢትዮጵያ ላይ ፖለቲካውን ከቀየሩት በኋላ ቀጥታ ወዴት ነው የሚሄዱት? አስመራ ሄዱ። ወዲ አፎን ምን እንደነኩት አናቅም፣ አሳምነውት ቁጭ አሉ። ከዛ አለቀ። Case closed። ልክ እጅግ ለማመን በሚገርም ፍጥነት ኢትዮጵያና ኤርትራ ታረቁ ተባለ። ስለታችን ነው፣ ጸሎታችን ነው፣ ልመናችን ነው፣ ፍላጎታችን ነው። አጨብጭበን ደስ አለን። ለምንድን ነው የታረቁት? እኛ ደስ ብሎናል፣ ለምንም ይሁን። በኋላ ግን ሚስጥሩ ገባን። ኢትዮጵያና ኤርትራን ከታረቁ በኋላ ኢትዮጵያ ምጽዋንና አሰብን ወደብ እንድትጠቀም በነፃ ተፈቀደላት። አያችሁ፣ ጅቡቲ ላይ ያለችው ቻይና ምን ሆነች? ምን ሆነች? ከሰረች። ኢትዮጵያን አዞሯት። በግርግር ታረቅን። ተመስገን። ያጽናልን፣ ያጽናልን። ብዙ ሴራ ነው ያለው። ከዛስ ኢትዮጵያ 59% አይደለ? ታስታውሳላችሁ? የዱባዩ ባለስልጣን ኢትዮጵያ መጥቶ ለኢትዮጵያው ጠቅላይ ሚኒስትር 3 ቢሊዮን ዶላር እርዳታ ሰጠ። 3 ቢሊዮን ዶላር ኢትዮጵያ ስትቀበል የኢትዮጵያ የዕዳ መጠን በመቶኛ ከ59 46% ወረደ። ኢትዮጵያ የመደራደር አቅሟ ጨመረና ቻይና ከፈለግሽ ልክፈልሽ አለቻት። ኢትዮጵያ ምን አለች? ቻይና ምን አለች? ችግር የለም ለረጅም ጊዜ አራዝሜዋለሁ አለች። ቀምቶ ማውለቅ አይፈልጉም። እንደዚህ ነው የተሰራው። በዚህ ሴናሪዮ በ3 ዓመት ትግል ውስጥ ኢትዮጵያን ለመያዝ በሚደረገው ውጥንቅጥ ውስጥ ዛሬ ሀሳራችንን እየበላን ሶስት ኃይሎች ኢትዮጵያ ላይ ተሰልፈዋል። ትንቢት አይደለም፣ እውነት ነው። አንደኛው ኃይል የምዕራቡ ዓለም ምን ይፈልጋል? የምዕራቡ ዓለም ኢትዮጵያ የፕሮቴስታንት እምነት ተከታይ እንድትሆን ይፈልጋል። የምዕራቡ ዓለም ኢትዮጵያን የሚመሩ ሰዎች ፕሮቴስታንት እንዲሆኑ ይፈልጋል። ስለዚህ ሃይማኖታዊ አጀንዳ ከጀርባው ታዝሎ መጥቷል። አንድ ሁለተኛው ደግሞ ለዘመናት መግቢያ ቀዳዳ መሮጫ ሜዳ አጥተው ኢትዮጵያን ለመንካት ሲፈልጉ የነበሩ የአረብ የውሃቢዝም አክራሪ ኃይሎች ሎተሪ ነው የወጣላቸዋል። ሎተሪ ምንድን ነው የያዙት? ኃይለኛ ፕሮጀክት ይዘው ወደ ኢትዮጵያ ከች። የአረቡ ዓለም ደግሞ ወደ ኢትዮጵያ የውሃቢዝም አስተሳሰብን ይዞ መጣ። ሃይማኖታዊ አጀንዳ ነው። አሁን ፖለቲካውን እንተወው ለፖለቲከኞቹ፣ እኛ የእምነት ሰዎች ነን። በእምነት ስናየው ግን ከእያንዳንዱ አሰላለፍ ጀርባ የታዘለ የሃይማኖት አጀንዳ አለ። ከምዕራቡ ዓለም ፕሮቴስታንቲዝም መጥቷል። ከአረቡ ዓለም ውሃቢዝም ታዝሎ መጥቷል። መሀል ላይ እየታሸ ያለው ማን ነው? ኦርቶዶክስ ነው። ቅድም በእንቅርት ላይ ጆሮ ደግፍ ያልኳቸው ከቅኝ ገዢዎች ጀምሮ ሲሰናሰል የነበረ ኦርቶዶክሳዊ ጥላቻ ገፍቶ ገፍቶ ጫፍ በደረሰበት ጊዜ ጂኦፖለቲክሱ መጣና ደግሞ ቤንዚን አርከፈከፈበት። ምንድን ነው የሚባለው?
ሙስሊሙን ብንነካው አረብ ዓለሙ ይጮሃል ይላል። ፕሮቴስታንቱን ብንነካው ምዕራቡ ዓለም ይጮሃል ይላል። ኦርቶዶክሱ ቢነካ ግን ማንም ይጮህለት የለም። ስለዚህ ኦርቶዶክሱን ደቁሰው ነው፣ ደቁሰው። ይህ ዓለም አቀፍ በዚህ የዓለም አቀፍ ትግል ውስጥ ኦርቶዶክሳዊነት አጀንዳ ሆኖ መጥቷል። ስለዚህ ካርታው ላይ የምትመለከቱት ኢትዮጵያ በሁለት መልኩ ከላይና ከታች፣ ከላይና ከታች ልክ እንደ ጥርስ አሁን ይሄ upper ና lower jaw አይደለም የሚለው መንጋጋ ያለው እንደ ጥርስ ቅርጥፍ የሚያደርግ ፕሮጀክት ነው ዲዛይን የተደረገው። በጫፍ በሱዳን በኩል ጎንደር ትግራይን ይዞ የሚነሳ፣ በምስራቅ አፋርና ሶማሌን ይዞ የሚነሳ የውክልና ጦርነት ለመስራት ጫፍ የደረሱ ትግሎች አሉ፣ ፈጠው የመጡ። ይሄን ያዙት። በዚህ ትግል ውስጥ ያለች ቤተክርስቲያን ናት። ሌላው አስደንጋጭ ዓለም አቀፍ ፕሮጀክት የኩሽ ፕሮጀክት ነው። ኩሽ ይሉታል። ስያሜው ቀላል ነው። በቋንቋ ነው የከፈሉት። ኩሽ ቋንቋና ሴሜቲክ የሚናገሩ ህዝቦች ቋንቋ። ካርታው ላይ የምንመለከተው ይሄ ቀዩ አካባቢ ብቻ ሴሜቲክ የሚናገሩ ህዝቦች ያሉበት ነው በእነሱ አከፋፈል። አብዛኛው የኢትዮጵያ ክፍል ይሄኛው part ኩሽ የሚናገር ህዝብ ያለበት ነው። ዓላማው ምንድን ነው? የኩሽ ፕሮጀክትን ፋቅ ስታደርጉት የሃይማኖት አጀንዳ ነው ያለው። የሃይማኖት አጀንዳ ነው ያለው። ምንድን ነው አጀንዳው? ይሄ ኩሽ ተብሎ በተሰመረው መስመር ውስጥ በቃ የሚተርፈው ማን መሰላችሁ? ትንሽ ትግራይ፣ ትንሽ ጎንደር ነው። ሌላው በሙሉ በኩሽ ፕሮጀክት ውስጥ ይገባል። ዓላማው ምንድን ነው? Islamized ማድረግ ነው። በዚህ በኩሽ ፕሮጀክት ውስጥ ኦርቶዶክሶች መነቀል አለባቸው፣ ይወጣሉ። ወይ ቀይረው ይኖራሉ ወይ ተነቅለው ይወጣሉ። ይሄ ፕሮጀክት ነው። ፈንድ የሚተደድ የተደራጀ የተዋቀረ በአስተሳሰብ የሚመራ ትልቅ ፕሮጀክት ነው። ይሄ እየተሰራ ነው ያለው። እንደ ማሳያ ለምሳሌ በቅርብ ጊዜ መንግስት ባመነው እንኳን በባሌ ዞን ውስጥ Islamic State Center የሚል ታጣቂ ቡድኖች እንደሚንቀሳቀሱ ይታወቃል። በአርሲ አለ፣ በሐረርጌ አለ። በቅርብ ጊዜ እና ይሆናል ሁሉንም ነገር አጣብቂኝ ውስጥ እየተገባ ነው ያለው። ዓለም አቀፍ ግፊት፣ የውስጥ ያለው ጸረ ኦርቶዶክስነት ጫናው ቤተክርስቲያን ላይ ህመም ሆኗል። ህመም ታመናል። ቤተክርስቲያን ታማለች። አሁን ባለንበት ጊዜ ውስጥ ፕሮቴስታንቲዝም የሚደግፉ የፖለቲካ ቡድኖች አሉ። የእስልምናውን አስተሳሰብ ዋሃቢዝም የሚደግፉ ከዛ ጋር የተቆራኙ የፖለቲካ ፓርቲዎች አሉ። ኦርቶዶክስን ግን ግምት ውስጥ ያስገቡ ምንም አይነት የፖለቲካ አጀንዳ ያላቸው ሰዎች የሉም። እንደውም አልፈው ጸረ ኦርቶዶክስነትን ነው የሚሉት። ስለዚህ ኦርቶዶክሳዊው በፖለቲካ ጫና ውስጥ ነው፣ በኢኮኖሚ ጫና ውስጥ ነው፣ በማህበራዊና በሃይማኖት ተጽዕኖ ስር ተጋላጭ ነው። አንድ ሚስጥር ልንገራችሁ፣ እኛው እዚህ ሀገር የተሰራ አሁን ኦርቶዶክሱን ብንጠርገው ኦርቶዶክሱ ይነሳል ወይ አሉ። ክርክር ነው እንዴ። ይሄው ሞከርን እኮ ከስንት ቦታ መንጥረን አወጣን። አንድ ጥናት ስናጠና አርሲ ውስጥ አንድ ወረዳ ላይ አንድ ቀበሌ ላይ የ1992 ዓመተ ምህረት በሃይማኖት የተነሳ ግጭት ተነስቶ በ92 በነበረው ግጭት ክርስቲያኖቹን ነቅለው ወጥተው አርሲ ነገሌ ገቡ። አርሲ ነገሌ የዛሬ 4 ዓመት በነበረው ግጭት ከአርሲ ነገሌ አሁንም ተነቅለው ሻሸመኔ ገቡ። የዛሬ ዓመት ሻሸመኔ በነበረው ግጭት አለቁ። እግር በእግር ነው፣ ውጣ ነው። ለዛ ነው በሰራነው ቤት መኖር ያቃተን። እንዴት? ለምን? ለምን? ይሄ ነው የሆነው። ውጡ ነው። በጅማ መስመር ለአገልግሎት የሄዱ ወንድሞቻችን ሲነግሩን አገልግሎት ጨርሰን ስንመለስ በጣም ሙቀት ስለነበረ ንፋስ እንውሰድ ብለን ከመኪና ወረድን አሉ። ከመኪና ወርደን ዞር ስላለ አንደኛ ወንድማችን የቡና ማሳ አለ አለ። ገባው አለ። የግብርና ባለሙያ ስለሆነ ደስ ብሎኝ ገባው አለ። ስገባ አለ እያንዳንዱ ቡና ቀንበጡ ተቆርጧል። ቡና ያፈራም ማለት ነው። ተቆርጧል። ደንግጬ ምን አይነት ቴክኖሎጂን የመጣው ብዬ ገርሞኝ ብቻዬን ሳወራ ዞር ስል ድምፅ ሰማሁ። ሳይ ሽማግሌ ናቸው፣ ያለቅሳሉ። ደንግጬ በኦሮምኛ ወራቸው። አባቴ ምን ሆነው ነው አልኳቸው። ታየዋለው ቡናውን አሉ። ኦርቶዶክስ ስለሆንኩ ሰርቼ እንኳን እንዳልከብር ቡናዬን ጫፉን ይቆርጡታል አሉ። ሰርቼ እንዳልከብር አለቀስኩ አለ። አይዞት ስላቸው ይሄ ገርመሃል አሉኝ። 3 ሴት ልጆች አሉኝ አሉ። የዛሬ ዓመት ሶስቱንም ወስደው አገቧቸውና አሰለሟቸዋል። ይሄ ደንቀሃል አሉኝ። የዛሬ ወር ሚስቴን ወስደው አገቧት ሰለመች አሉ። እኛ እኮ አዲስ አበባ ተቀምጠ ምንንም አላየ ነው። ተነቅሎ እኮ እየወጣ ነው። የት ይረፍ? የት? አንድ ወፍ አለች አይደለ? የቱዬ የልደር የምትል ከገደል ብሰራ እባቡ መከራ፣ ከዛፍ ላይ ብሰራ ጭልፊቱ መከራ፣ የቱዬ ይህ ድምፅ ካልተሰማን ነገ እኮ እየተደገሰ ያለው ድግስ እኛ እኮ ስላላየነው ነው። ህመም አለ። ይህ ሁሉ መከራ እየወረደ ነው። ፍትህ እኮ የለም። ቅዱስ ሲኖዶስ እኮ ጮኸ፣ ማን ይስማው? መግለጫ ወጣ፣ ማን ይስማው? ሆሳዕና ማርያም እኮ 3ና 2 ዓመት አለፋቸው እኮ ከወጡ፣ ማን ይስማ? ለማን አቤት ይባል? ሴራው እኮ ውስብስብ ነው። ይሄ ሁሉ መከራ ነው። መከራ እየወረደ ነው ያለው። ድግስ ተደግሶልናል። መንቃት የሚገባን ነገሮች አሉ። በዚህ ደግሞ ቁልፉ ጉዳይ ከኢትዮጵያ ጠቅላላ ኦርቶዶክሳውያንን ከመንቀል መጀመሪያ ከአንዳንድ አካባቢዎችና ክልሎች ኦርቶዶክሱ መንቀል፣ ኦርቶዶክሱ ከተነቀለ በኋላ psychologically በአእምሮ ፍርሃት ከነገሰበት በኋላ እየለቀቀ ሲወጣ ያኔ ጊዜው ሲደርስ እናየዋለን። ዋሃቢዝም እንዴት አይነት መሰረት ጥሎ እንደሚሄድ። ቁልፍ ጉዳይ ኦርቶዶክሳዊ ማንነትን ማጥፋት ነው። ከ18 ምናምን ጀምሮ ጸረ ኦርቶዶክስ ጥላቻ ስር ሰዶ ዛሬ በራሳችን ወገኖች፣ በራሳችን ልጆች፣ በራሳችን ሰዎች ቤቱን የሰራችን ቤተክርስቲያን ማጥፋት አጀንዳ ሆኗል። በማንነት ማጥፋት ውስጥ በዓለም አቀፍ ሕግ መሰረት 10 መስመርቶች አሉት። መጀመሪያ ኢላማ ማድረግ፣ ኦርቶዶክስን ማስጠላት፣ ከዛ symbolize ማድረግ፣ ለጥፋቱ የተፈለገውን ወካይ ስም መለጠፍ። ኦርቶዶክስነት የሰሜን ነው። አምስቱ አብያተ ክርስቲያናት ሰሜን ናቸው እንዴ? ሃይማኖት ኢትዮጵያ ምንድነው? ኦርቶዶክስ ምንድነው የምንላት? ኩላዊት፣ ዓለም አቀፋዊት፣ ብሔራዊት አይደለም የምንላት? ከአስተሳሰብ ከማንነት በላይ ናት። ያ አይደለም እየሆነ ያለው። Symbolize ትደረጋል። ከዛ discriminate መነጠል፣ በንግድ እንቅስቃሴ ውስጥ ይነጠላሉ፣ እድር ውስጥ ይነጠላሉ፣ እቁብ ላይ ይነጠላሉ። አብሮ መኖር ያቅታቸዋል። ሳይወዱ በግድ ወይ ቦታ ለቀው ይወጣሉ፣ ወይ እምነታቸው እንዲቀይሩ ይደረጋሉ። ከዛስ dehumanize ማድረግ፣ ከሰውነት ተርታ ዝቅ ማድረግ፣ እንደ ሰው አለመቁጠር። የዚህን መከራ ጦስ እየተቀበለው ያለው ደግሞ በተለይ በተለይ የሸዋ ኦሮሞ ኦርቶዶክሳውያን አርሲ ውስጥ በባለፈው አምና በነበረው ጥቃት 67 ምናምን ሰዎች አንድ ቀበሌ ላይ ሲገደሉ 34ቱ የሸዋ ኦሮሞዎች ናቸው። ባለማህተም ስለሆኑ የተገደሉት። የብሔር አይደለም፣ ነገ እንደርስበታለን። የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ነው። ይህ አጀንዳ ነው። ይህ አጀንዳ ነው። መከራ እየወረደ ነው ያለው። ድብቅ አጀንዳ አለ። ከዛ organize ማድረግ ማደራጀት፣ ከዛ ዋልታ ረገጥ የሆኑ አስተሳሰቦች አምጥቶ ግጭት መፍጠር፣ ከዛ የማጽዳት ስራን ለመስራት መዘጋጀት፣ ጥቃት ማካሄድ፣ መፍጀት፣ ከዛ እኔ አላረኩም ብሎ መካድ። ጅጅጋ ምን ነበር የሆነው? በአንድ ቀኑ 8 አብያተ ክርስቲያናት አመድ ሲሆኑ፣ ካህናት እንደ ደመራ እሳት ላይ ሲነዱ፣ ምዕመናን አብረው ሲያልቁ ምን ነበረ? 7 ቡድኖች ነበሩ። የመጀመሪያው ቡድን ማ ኦርቶዶክሳዊ እንደሆነ መለየት ነው። ሁለተኛው ቡድን የነዛን ሰዎች ቤት ሄዶ ይቀባል። ሶስተኛው ቡድን የተቀቡትን ቤቶች ሄዶ ያቃጥላል። አራተኛው ቡድን ሄዶ ሰዎቹን ይገላል፣ ክርስቲያኖቹ። አምስተኛው ቡድን አሻራ እንዳይገኝ አሻራ ያጠፋል፣ ደማቸውን ያጥባል። ስድስተኛው ቡድን ይሄን ሁሉ የሚያቀናብር የሎጂስቲክ ድጋፍ የሚያደርጋል። ሰባተኛው ቡድን ከላይ ቁጭ ብሎ ይመራል። ይህ ሁሉ ማለት ነው እየወረደ ያለው። አዲስ አበባ ምናችን ተነካ? ሲመጣ ግን እኛን አያርገን። ዛሬ መጮህ የሚገባን ጉዳይ ላይ ነው። ለዚህ ነው ቤተክርስቲያን የህልውና አደጋ ላይ ናት። አሁን ዕጣንና ጧፍ አለቀ አይደለም ጉዳዩ እኮ መኖር እኮ ነው ያቃታቸው ምዕመናን እየተገፉ ነው ያሉት። ይሄ እሳት ነው። የህልውና አደጋ ፈተናዎች ተጋርጠዋል። አንድ ምሳሌ ላንሳ።
ቅድም የኩሽ ፕሮጀክት ያልነው አለ ከታች የምትመለከቱት ካርታ፣
ከላይ ደግሞ የምትመለከቱት ካርታ አሁን በተግባር ጥቃት እየተፈጸመበት ያለ ቦታ ነው። ሁለቱን ካርታ አጋቡት፣ አንድ ነው። ከላይ ያለው ይሄ ቀይ ቀይ የምትመለከቱት በሙሉ የኦርቶዶክሳን ደም የፈሰሰበት ቦታ ነው። የሴት ልጅ ማህፀን እኮ ከነጽንሱ ተቆርጦ እኮ ጽንስ ፈሶ ክርስቶስ እንዴ በጣም ህመም እኮ አለው፣ ያማል። ይሄ ሁሉ ዶፍ ነው እየወረደባት ያለው ቤተክርስቲያን። ዝም ካል ማንን እንመስላለን? ዩጎዝላቪያን እንመስላለን። ዩጎዝላቪያን ኦርቶዶክስ ናቸው። እስቲ ካርታ ላይ እዩ። ዩጎዝላቪያ የሚባል ሀገር የለም። አሁን ጠፍቷል፣ ጠፍቷል፣ ጠፍቷል። የመንን ተመልከቷት፣ ወድማለች። ሶሪያን የቅዱስ ኤፍሬምን አገር ተመልከቱት፣ ወድማለች። ሶሪያ 10 አይነት ጦርነት ነው የሚካሄድባት። 6 የውጭ አገሮች የገቡበት ጦርነት ነው፣ የውክልና ጦርነት። ኢትዮጵያስ የውክልና ጦርነት ለማካሄድ ጫፍ ላይ ነን። በአባይ ጉዳይ፣ በድንበር ጉዳይ ከሱዳንና ከግብጽ የእነ አሜሪካን የሰሞኑን አቋም እያየን ነው። የአውሮፓውያንን አቋም እያየን ነው። የአረብ ሊግ ያወጣውን አቋም እያየን ነው። ማን ነው ወዳጅ? ማን ነው ወዳጅ? ስለዚህ መከራችን ብዙ ነው፣ ብዙ ነው መከራችን። ሙያዊ በሆነ ትንተና ስንሰራው ኢትዮጵያ ላይ ቢያንስ 15 አይነት ጦርነት ሊካሄድ ጫፍ ላይ ነው ያለው። ጫፍ ላይ ማን ነው የሚተርፈው? ከነዚህ ሁሉ ጀርባ የባዕዳን እጅ አለ። ከዚህ ሁሉ ፊት ለፊት የመምራት ችግር አለብን። ውስብስብ ነው ጉዳያችን፣ ውስብስብ ነው። ይሄ ሁሉ የመከራ ዶፍ እየወረደ ነው እና ማን ነው የሚታደገን? ማን ምን እናድርግ ብለን ብናስብ ጎበዝ፣ ይሄ አካል ሊታደገን ይችላል ብለን የምናስብ ከሆነና እኛ ምንተኛ ከሆነ ሰይፉ ይመጣል። ምንም አማራጭ የሌለው ሁለት ጎልተው የሚወጡ መፍትሄዎች አሉ። ምንም አማራጭ የሌላቸው የገዳማውያን አባቶችን ምክር ባለበት አንደኛ ጸሎት ነው። ከኛ እናንተ ለመቅደሱ ቅርብ ናችሁ። እውነት የእስራኤል አምላክ ዝም አይበል፣ ፍርዱን ይስጠና። በሰራችው ቤት መኖር እያጣት እየተገፋች ያለች ቤተክርስቲያን፣ ባለመብት እንዳንሆን የተነፈግንባት ቤተክርስቲያን፣ ልጆቿ ተመልካች የሌላቸው ይመስል በቀላሉ የሚወድቁበት አስታዋሽ የሌላቸው ይመስል፣ የሚጮህላቸው የሌላቸው ይመስል። ስለዚህ ጠንክረን መሄድ አለብን። ሁለተኛው ያለምንም ቅድመ ሁኔታ ኦርቶዶክሳውያን መደራጀት አለባቸው። የተደራጀ ጥቂት ኃይል ያልተደራጀን ብዙ ያሸንፋል። እንዲህ ሐሳራችንን የበላ ነው መከራችንን የምናይበት ቁልፍ ሚስጥር ስላልተደራጀን የለቅሶ ቤት ንፍሮ ነው የሆን ነው። ያለፈው ያገደመ ሁሉ ይዘግነናል። በቃን እንኳን ብለን አናውቅም። ኦርቶዶክሳውያን መደራጀት አለባቸው። በተለይ አጥቢያ ላይ የካህናቱ ህብረት፣ የወጣቶቹ ህብረት፣ የሰንበቴቱ ህብረት፣ የማህበራቱ ህብረት፣ ይሄ ሁሉ አንድ ላይ ለቤተ ክርስቲያን ዘብ መቆም መቻል አለበት። መደራጀት አለብን። በተለያየ ስፍራ ላይ ኦርቶዶክሳውያን ለሚያልቁት እልቂት እኛ ድምፅ መሆን ካልቻል ይመጣል። ህብረት ይፈልጋል። ብንሰባሰብ፣ ኃይል ብንፈጥር የቤተ ክርስቲያኒቱን መብት እናስከብራለን፣ እኛም እንከበራለን። አለበለዚያ ግን የሚመጣውን ነገር መቋቋም ያቅተናል። ስለዚህ ይሄን ቁጭ ብሎ አስቦ አውጥቶ አውርዶ እንዴት ነው መደራጀት ያለብን? ምን አይነት ኃይል አለን?
ቤተክርስቲያናችን እንዴት እንጠብቅ የሚሉ ጉዳዮች ላይ በአግባቡ ተነጋግሮ መፍትሄ መስጠት ያስፈልጋል። መፍትሄ መስጠት ያስፈልጋል። እንዲህ ካደረግን ብቻ ቤተክርስቲያናችንን መታደግ እንችላለን። ከሁሉ በላይ የቅዱሳን አባቶቻችን ጸሎት ረድኤተ እግዚአብሔር ሳይለየን ቤተክርስቲያናችንን ከተደቀነባት አደጋ ሁሉ አውጥቶ የትንሣኤን ዘመን እንዲያሳየን የእሱ ቅዱስ ፈቃድ ይሁንልን።